ኢስላም ምሉእ የህይወት ጎዳና ነው። ሁሉንም የህይወት ዘርፎች አካቷል። መላ መስኮችን ያመለክታል። ከኢምንት ግላዊ ጉዳዮች እስከ ታላላቅ ማህበራዊ ጉዳዮች ድረስ ህይወትን በአግባቡ መምራት የሚያስችሉ ድንጋጌዎችን አስቀምጧል። ሁሉንም ያብራራል፣ ያስተምራል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ ወለከል ሐምድ በጣም ሰላም ነኝ። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ቅዱስ ቁርአን እውቅ የተፍሲር መጽሐፍን መሰረት ያደረገ የቁርአን ፍችና ማብራሪያ። ኢስላም ምሉእ የህይወት ጎዳና ነው። ሁሉንም የህይወት ዘርፎች ያካቷል። መላ መስኮችን ያመለክታል። ከኢምንት ግላዊ ጉዳዮች እስከ ታላላቅ ማህበራዊ ጉዳዮች ድረስ ህይወትን በአግባቡ መምራት የሚያስችሉ ድንጋጌዎችን አስቀምጧል። ሁሉንም ያብራራል፣ ያስተምራል። አላህ ለአማንያን ምድር ላይ የበላይነት ሊለግስ፣ ፍርሃትን ሊያስነሳላቸው፣ እምነታቸውንም በአግባቡ የሚከተሉበትን ሁኔታ ሊያመቻች ቃል ገብቷል። ይህ የአላህ ቃል ኪዳን እውነት ነው። የአላህ ቃል ኪዳን ተፈጻሚ ነው። ግና ቃል ኪዳን ይፈጽም ዘንድ መሟላት ያለባቸው ቅድመ ሁኔታዎች አሉ። በአንቀጹ ተወስቷል። አንደኛ፣ እውነተኛ እምነት። ሁለተኛ፣ ይህንን እምነት መሰረት ያደረገ መልካም ተግባር። ሶስተኛ፣ አላህን ማምለክና አራተኛ፣ በእርሱ ላይ ማንንም አካል አለማጋራት። እነኚህ ቅድመ ሁኔታዎች ካሉ ቃል ኪዳኑ ይፈጸማል። ሲጓዙ ይዘገያል። ከአሁኑ በፊት በተሟሉበት ሁኔታ ውስጥ ተፈጽሟል። መጓደል ሲጀምር መልሶ ራቀ። በፊት በተሟሉበት ሁኔታ ውስጥ ተፈጽሟል። መጓደል ሲጀምር መልሶ ራቀ። ስንቆች እነኚህ ናቸው። የበላይነትን ለመጎናጸፍ መሳሪያዎች እነኚህ ናቸው። ሶላትን መስገድ፣ በኢባዳ መበርታት፣ ዘካን መስጠት፣ የሌሎችን ሀቅ ማስድረስ፣ አላህንና መልእክተኛውን መታዘዝ። ይህ ሲሆን የአላህን እዝነት ይሰፍናል። የተገቢው ቃል ኪዳን ተፈጻሚ ይሆናል። ቁም ነገር ያንተ ጎዳናው ላይ መገኘት ነው። ከዚያ በኋላ የከሃዲያን ኃይልና ጉልበት፣ አቅምና ዝግጅት አያሳስብህ። በዚህ ዓለም ከውድቀት የሚያመልጡ አይደሉም። በመጪው ዓለምም እሳት ይጠብቃቸዋል። ይህች ምዕራፍ የዚህ የኢስላም ሁለንተናዊ መገለጫ ናት። ማህበረሰቡን ከዝቅጠት መከላከል የሚያስችሉ ሸሪዓዊ የቅጣት ድንጋጌዎች ጎን ለጎን ወደ አንድ ቤት ሲገባ ሊሆን የሚገባው ስርዓት ከዚህ ጎን በዩኒቨርሲቲ ላይ ሰፋ ያለ ቅኝት። ይህን ተከትሎ ሙስሊሞች የአላህን ፍርድ በጸጋ ለመቀበል የሚያሳዩት ትህትናና የመናፍቃን ስርዓት አልበኝነት አላህ ለአማንያን ድልን ሊያጎናጽፋቸው የገባው ቃል ቀርቧል። እነኚህ ሁሉ የተለያዩ የህይወት መስኮች የዳሰሱ አስተምህሮቶች በአንድ ምዕራፍ ስር ተከታትለው የእስላምን ሁለንተናዊ ሊያውጅ በምሳሌነት ቀርበዋል። ይህ ክፍል ወደ መኖሪያ ቤት ሲገቡባ መከበር ያለበት ስርዓት ጎን ለጎን ለነቢዩ ጋር በአንድ ጉዳይ በተቀመጠ ጊዜ መካከል ሊኖረን መጠያየቅና የምግብ ግንኙነት ስርዓት ይመክራል። ከዚሁ ጎን መልእክተኛውን ሊያናግሩና ሲጠኑ መኖር ያለበት ስርዓት ይጠቁማል። እነኚህ ሁሉም ሙስሊም ማህበረሰብ ግንኙነቱን ስርዓት የሚያስይዝባቸው ደንቦች ናቸው። ቁርአን ሙስሊሙን ማህበረሰብ ከትንሽ እስከ ትልቅ የህይወት ስርዓት ያስተምራል፣ ይገራል። እናንተ ያመናችሁ ሆይ፣ እነዚያ በችሮታው ያሉ ባሮችና እነዚያ ለአካለ መጠን ያልደረሱ ህጻናት በሶስት ወቅት በእናንተ ከመግባታቸው በፊት ያስፈቅዷቸው። ከንጋት ሶላት በፊት፣ በቀትርም ልብሶቻችሁን በምታወልቁ ጊዜና ከምሽት ሶላት በኋላ። እነዚህ የእናንተ ብቻ የሆኑ ሶስት የሀፍረተ ገላ መገለጫ ጊዜያት ናቸው። እነዚህ ከሶስት ውጪ ባሉ ጊዜያት ግን ያለ ፈቃድ ቢንቀሳቀሱና እርስ በርስ ብትገናኙ በእናንተም ሆነ በእነርሱ ላይ ኃጢአት የለም። አላህ አንቀጾችን በዚህ አኳኋን ያብራራላችኋል። አላህ አዋቂ ጥበበኛ ነውና።
ወደ ቤት ሲገቡ መጠበቅ ያለበት ስርዓት በአንቀጽ 27 እስከ 29 ተጠቅሷል። ይህ አንቀጽ የቤት ውስጥ ስርዓትን ያስተምራል። የቤት ውስጥ አገልጋይ ባሪያዎችና ለአካለ መጠን ያልደረሱ ህጻናት ሳያስፈቅዱ እንዲወጡ እንዲገቡ ተፈቅዶላቸዋል። ብልት ዑረህ ይገለጥባቸዋል ተብሎ ከሚሰጉ ሶስት ወቅቶች ሲቀር ከሱብሂ ሶላት በፊት በአብዛኛው ሰዎች በዚህ ወቅት መኝታ ላይ ናቸውና ቀትር ላይ እረፍት ቀይሉላህ ላይ እንደሚሆኑ ስለሚጠበቅ ከኢሻ በኋላ ልብሶቻቸውን አውልቀው ራቁታቸውን ወይም በሌሊት ልብስ ብቻ ስለሆኑ በእነኚህ ወቅቶች እንዲያስፈቅዱ ታዘዋል። ብዙዎቹ ሙስሊሞች ይህን ስርዓት ይዘነጉታል። የቤት ውስጥ አገልጋዮች ወደ ባለቤቶቻቸው ብልት ዓይናቸውን እንዳይልኩ ህጻናትም ቢያዩም አያስተውሉም በሚል ስሜት። ግና ከእናንተ ውስጥ ህጻናት ለአቅመ አዳም በደረሱ ጊዜ እነዚያ ከእነርሱ በፊት የነበሩት ታላላቅ እንዳስፈቀዱት እነሱም ያስፈቅዱ። አላህ አንቀጾችን በዚህ አኳኋን ያብራራል። ኋላ አላህ አዋቂ ጥበበኛ ነውና። እነዚያ ጋብቻን የማይሹ በዕድሜ የገፉ ሴቶች የተደበቁ ጌጣቸውን ሳይገልጡ የላይ ልብሶቻቸውን ቢያወልቁ ኃጢአት የለባቸውም። ግና ቁጥቦች ቢሆኑ እነርሱ በላጭ ነው። አላህ ሰሚም አዋቂም ነው። አይነ ስውር ከሰዎች ቤት ቢገባም ኃጢአት የለበትም። አካለ ጎደሎም ኃጢአት የለበትም። በሽተኛም ኃጢአት የለበትም። እናንተም ከቤታችሁ ወይንም ከአባቶቻችሁ ቤቶች ወይም ከእናቶቻችሁ ቤቶች ወይም ከወንድሞቻችሁ ቤቶች ወይም ከእህቶቻችሁ ቤቶች ወይም ከአባቶቻችሁ ወንድሞች ቤቶች ወይም ከአባቶቻችሁ እህቶች ቤት ወይም ከእናቶቻችሁ ወንድሞች ቤት ወይም ከእናቶቻችሁ እህቶች ቤት ወይም ቁልፎቻቸውን ከያዛችኋቸው ቤቶች ወይም ከወዳጆቻችሁ ቤቶች ብትገቡ ድርጊታችሁ ኃጢአት አይሆንም። በአንድ ላይም ተመገቧቸው። ይሁንና በአሁኑ ዘመን የስነ ልቦና ምሁራን ህጻናት በህፃንነት እድሜያቸው የሚያዩዋቸው አንዳንድ ነገሮች በህይወታቸው ላይ ከፍተኛ ተጽዕኖ እንዲኖራቸውና ለፈውስ የሚያስቸግሩ ስነ ልቦናዊ ውጣ ውረድ እንደሚያስከትሉባቸው እየተናገሩ ነው። የሰው ልጆች ተፈጥሮ ጠንቅቆ የሚያውቅ ጥበበኛ አምላክ ለአማኞች ይህን ስርዓት ከምዕተ ዓመታት በፊት አስተምሯል። ንጹህ ተፈጥሯዊ ስሜት፣ ንጹህ አመለካከት፣ ጤነኛ ልቦና ያለው ማህበረሰብ የሚፈጠርበትን ጎዳና ያመለክታል። ለህይወት ብርሃን የሆኑ አንቀጾችን ያብራራል። አዋቂውና ጥበበኛው አምላክ ህጻናቱ ለአካለ መጠን ሲደርስ እንደ ሌሎች ሁሉ በሁሉም ወቅቶች ፈቃድ እንዲጠይቅ ይገደዳል። በዕድሜ የገፉ ሴቶች የውጭ ብልቶቻቸው ጉፍታ ወዘተ ቢጥሉ ኃጢአት የለባቸውም። እነርሱን ማየት አይስብምና ወደ መጥፎ ይመራል ተብሎ አይሰጋም። ቢሸፈኑ ግን ለእነርሱ መልካም ነው። በተናጠል ኃጢአት የለባቸውም። ግና ወደ ቤቶች በምትገቡ ጊዜ ለነፍሶቻችሁ ሰላምታ አቅርቡ። ከአላህ ዘንድ የሆነችን የተባረከች መልካም ሰላምታ። አላህ የመረጠላችሁን የህይወት ጎዳና ደንቦችና ስርዓቶች ታውቁ ዘንድ አንቀጾችን እንዲህ ያብራራላችኋል። አማኞች እነዚያ በአላህና በመልእክተኛው ያመኑ በአንዳች ያጋራ ጉዳይ እርሱ በመልእክተኛው ጋር በሆኑ ጊዜ እስካልፈቀዱ ድረስ የማይሄዱ ናቸው። እነዚያ የሚያስፈቅዱህ በአላህና በመልእክተኛው የሚያምኑት እነርሱ ናቸው። ለአንዳች ጉዳያቸው ፈቃድ ቢጠይቁ ጊዜ ከእነርሱ ውስጥ ለምትሻው ፈቃድ ከአላህም ምህረት ለምንላቸው። አላህ መሀሪ አዛኝ ነውና። ዘገባዎች እንደሚያመለክቱት ከአንቀጹ ላይ የተጠቀሱ ሰዎች ዓይነ ስውራንን፣ አካለ ጎደሎዎችንና ድሆችን እያስከተሉ ከተጠቀሱት የቅርብ ዘመዶቻቸው ቤቶች ውስጥ ይመገቡ ነበር። አላህ አንዳችሁ ለሌላኛው ገንዘብ ያለ አግባብ አይብላ የሚለውን ቁርአናዊ ትዕዛዝ ባወረደ ጊዜ አላህ በከለከለው ነገር ላይ ላለመውደቅ እጅግ ጥንቃቄ ያደርጉ ስለነበር ከቅርብ ዘመዶቻቸው ቤት መመገብና ድሆችን አስከትሎ በመሄድ በዚህ ትዕዛዝ ውስጥ የሚካተት መስሎ ተሰማቸው። ባለቤቱ እስከፈቀደ ድረስ ከተጠቀሱ ቤቶች ውስጥ መመገብ ኃጢአት እንዳልሆነ አላህ በዚህ አንቀጽ ገልጿል። በዘመነ ጃሂሊያ ብቻውን መመገብ ነውር ነበር። በአረቦች ዘንድ አንድ ሰው የሚያበላው ካገኘ ይበላል፣ ካልሆነ ምግቡን ይተዋል። በዚህ አንቀጽ ላይ በተናጠል ወይም አንድ ላይ ቢመገቡ ምግብ።